ነው። ከመጡም በኋላ ሹመቶች፣ የተለያዩ ነገሮች ሰጥተዋል። ይሄ ማለት ግን በቀጥታ ጦርነቱ አብቅቷል ማለት አይደለም። ያ የነበረውን ኃላፊነት ተወጥተው የበረሃ ወይንም ደግሞ በውትድርናው ላይ ያሉ መከላከያ ሰራዊት ከፍተኛ መኮንኖች ወይንም ጀኔራሎች የተሰጠ recognition ነው እና ጦርነቱ ተጠናቋል ብሎ መናገር ግን የሚያስደፍር ነገር አይደለም። እሳቸውም ከዚህ angle አይተው አይደለም ያንን ያደረጉት። ይህ በአሁን ባለንበት ደግሞ በዚህ በ15 ቀን ውስጥ አፋር ክልል የተደረገውን ወረራ አሁንም ትንኮሳዎች እያስተናገደች እንደሆነ ኢትዮጵያ በከፍተኛ ሁኔታ የተለያዩ ኃይሎች በመሀልም በምዕራቡም በደቡቡም በሰሜኑም የጦርነት ትንኮሳዎች እያስተናገደች እንደሆነ በደንብ ይታወቃል። በአንጻሩ ግን ኢትዮጵያ የሚከፈለው መስዋዕትነት ሁሉ ተከፍሎ በሰላም ሀገሪቱን ወደ ማረጋጋት፣ ህዝቦቿ በጋራ ሀገሪቱን ወደ ማልማት ስራ እንዲመለሱ እፈልጋለሁ የሚል ነጋሪት እየጎሰመ እንደሚገኝ ነው የምረዳው።
አመሰግናለሁኝ። ወደ ኢንጂነር ይልቃል ጌትነት ነው የማልፈው። ህወሓት በሶስተኛ ወገን በኩል ከመንግስት ጋር የሚደረግ ድርድር መኖሩን ይገልጻል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ተመሳሳይ መረጃ መናገራቸው ተሰምቷል። ሆኖም ከመንግስት በኩል የተሰማ ማረጋገጫ ካለመኖሩም በላይ አሁንም ጦርነቱ አልቆመም። በመረጃው መደናገር ህዝቡ እየሆነ ያለውን ባለማወቁ ስጋት ላይ ጥሎታልና እንዲህ ያለውን አሳሳቢ ሀገራዊ ጉዳይ ለህዝብ ግልጽ አለማድረጉ ጠቀሜታ አለው ወይ ይላሉ?
አመሰግናለሁ አዜብ። እንግዲህ አንቺም መግቢያሽ ላይ እንደጠቀስሽው በኢትዮጵያ ውስጥ አንዴ ፋታ ያገኘ እየመሰለ ሌላ ጊዜ ደግሞ እየሞቀ ጦርነቱ እስካሁን ድረስ ቀጥሏል። ይሄ ጦርነት በጦር ሜዳ ታጥቀው ከተሰለፉትም አልፎ ሰላማዊ ዜጎችን ሁሉ እየቀጠፈ ይገኛል። ከዚህ ጋር ተያያዥ በመሆነ ሁኔታ ደግሞ ኢትዮጵያ በብዙ መንገድ እየተደቆሰች እና ብዙ ችግር እየደረሰባት ይገኛል። ሰፊ የሆነ ዓለም አቀፋዊ የዕዳ ጫና አለባት። እንደዚሁም ደግሞ ዓለም አቀፍ ተጽዕኖ አለ። ከባድ የሆነ የኑሮ ውድነት አለ። በጦርነቱ አካባቢ ያሉ መፈናቀሎች አሉ። ከዛም አልፎ ዘር ተኮር ጥቃቶች እየደረሱ እስከ ትናንትና ዕለት ይፋ በመሆኑ በመንግስት 168 ሰዎች በወለጋ አካባቢ ሰላማዊ የአማራ ብሔር ተወላጆች ተጨፍጭፈዋል እና ይሄ ሁሉ ነገር ባለበት ሁኔታ ግን መንግስት ደግሞ ግልጽ ባልሆነ ሁኔታ ነገሮችን አንዴ ጦርነት አቁሜያለሁ ይላል፣ ሌላ ጊዜ ችግሮችን ሁሉ በሰላም ፈታለሁ ይላል። በሌላ ወገን ደግሞ ድርድር መጀመሩን የተለያዩ ዓለም አቀፍ ተቋማትና አደራዳሪ ኃይሎችም ሆነ በህወሓት ወገን እየተገለጸ እያለ መንግስት ግን ይህንን ነገር አምኖ ለመቀበል እና ግልጽነት የጎደለው ኃላፊነት የጎደለውም ተግባር ነው እያከናወነ ያለው። ስለዚህ በእኔ እምነት አሁን የምረዳው ድርድር መኖሩ የታወቀ ነገር ነው። ይሄ ደግሞ አንቺ ከገለጽሻቸው ምክትል የተባበሩት መንግስታት ዋና ጸሐፊ በተጨማሪ ከዚህ ቀደም ባለ ጊዜ ዋና ጸሐፊው የተከበሩ አንቶኒዮ ጉቴሬስ ከአፍሪካ ልዩ መልእክተኛ መረጃ ደረሰኝ ብለው ድርድሩ በመልካም ሁኔታ እየሄደ እንደሆነ፣ አበረታች እንደሆነ፣ በሰላም ነገሮች መፍትሄ ማግኘት እድል እንዳላቸው እና ያም አበረታች እንደሆነ ከዚህም በፊት መግለጫ መስጠታቸው ይታወቃል እና ሰዎችም እዛ እየሄዱ በተለያየ ጊዜ ጉብኝት እያደረጉ ነግረዋል። በህወሓት በኩልም በግልጽ መጥቷል። ስለዚህ በፌዴራል መንግስቱና በጠቅላይ ሚኒስትሩ በኩል ያለው ግልጽነት የጎደለው ነገር አንደኛ ህዝብን ቀስቅሰዋል፣ ለጦርነት አሸባሪ ነው ብለው ይሄ ቡድን ፈርጀዋል። ስለዚህ ያንን በጦርነት የቀሰቀሱትን ህዝብ አሁን ወደ ሰላም መጣሁ ውይይት አደረግኩ ብሎ ለመናገር ለራሳቸው የፖለቲካ ኪሳራ ያመጣብኛል ብለው በማሰብ ነገሮችን ሰላም እንዳለ ለማስመሰል በተለያየ መንገድ መግለጽ ነው የፈለጉት። ድህረ ጦርነት የሚል ሰነድ አዘጋጅቶ ለፓርቲያቸው ማወያየት፣ እስረኞችን መፍታት፣ ባለሙያዎችንና በጦርነቱ የተሳተፉ ኃይሎችንና ከፍተኛ መኮንኖችን መሸለም እያደረጉ ለህዝብ መናገር የፈለጉት ቀጥተኛ ባልሆነ መንገድ ነው እንጂ በቀጥታ ድርድር መጀመሩንና የድርድሩ ውጤት ምን እንደሚሆን፣ የህዝብ ጥያቄዎች ምን እንደሚሆኑ ለጊዜው መልስ ስለሌላቸውና ያለባቸውን ዓለም አቀፍ ጫና።
ወደ አቶ ገአስ አልፋለሁኝ። የኢንጂነር ይልቃል ስልክ ተቋርጧል፣ ይመለሳሉ። የትግራይ ኃይሎች ወደ ትግራይ የምግብ እርዳታ እንዳያልፍ ሆኗል። ህዝብ በመድኃኒት እጦት እየተሰቃየ ነው፣ እየሞተ ነው፣ የረሃብ አደጋ ተደቅኗል፣ ደሞዝ የለም፣ የስልክ መስመር የለም በሚል ነው መፍትሄ መንገድ ለማግኘት የተነሱት ይባላል። አቶ ገአስ ዛሬ እርስዎ ሰመራ ነው ያለሁት ብለውኛል። ሁኔታው ምን ይመስላል?
በጣም አመሰግናለሁ። እንግዲህ ጦርነቱ ቆሟል የሚለው አፋርን የሚያካትት አይደለም መጀመሪያ፣ ምክንያቱም ጦርነቱ ቆሟል ባሉበት ማግስት ነው የአፋር ጦርነት ተጀምሮ በወያኔ ጁንታ ቁጥጥር ስር ያሉ አምስት ወረዳዎች አሉ። እንግዲህ እነዚህ ቦታዎች መጀመሪያ ይሄንን እርዳታ ተከለከልን ብለው የሚሉት ራሱ ጅራፍ ራሱ ገርፎ ራሱ ይጮሃል የሚል ነው። ዛሬ ራሳቸው በተቆጣጠሩት የአብዓላ ከተማ ነው መንገዱ የሚያልፈው። አብዓላን፣ መጋሌን፣ ኤረብቲን አልፎ ነው ይሄ መንገድ የሚሄደው። ስለዚህ ራሳቸው እንጂ የዘጉት የአፋር ህዝብ አይደለም። የአፋር ህዝብ መዝጋት ቢፈልግ ኖሮ ጋሊኮማው ጭፍጨፋ ጊዜ 240 በላይ ህጻናትና ሴቶች በተጨፈጨፉበት ጊዜ ያቆም ነበር። ያኔ ግን የትግራይን ህዝብንና የወያኔው ጁንታውን ቡድን ለይቶ የሚያውቅ ህዝብ ከመሆኑ አንጻር ምንም አይነት እገዳ አላደረገም። ዛሬ ግን ከ300,000 በላይ የሚሆኑ የተፈናቀሉ የአፋር አርብቶ አደሮች አሉበት። እንዲሁም ደግሞ ተከበው እዛው የቀሩ አሁንም እነሱ ላይ ለመድረስ ያልተቻለበት ሁኔታ አለ። ያንን በቀደም ዕለት እንግዲህ የዩኤን ምክትል ፕሬዚዳንቷ እዚህ መጥተው ነበረ። በዛን ሰዓት የአፋር ሽማግሌዎች፣ የአፋር አርብቶ አደሮች ያለባቸውን ችግር የአፋር ክልል መንግስት ጨምሮ ችግሩን ተናግረዋል። ዛሬ እንኳን አይደለም ለነሱ ልልክ እኔ ህዝቤን መድረስ አልቻልኩም የሚል የክልሉ ፕሬዚዳንት ሀጂ አወል አርባ ያስቀመጡት እውነታው የሆነው እያለ ግን የዓለም ህብረተሰብ እነሱ እንደተጎዱ አድርጎ የመጮሁ ይሄ የአፋር ህዝብ ሞት ሳይሰማው ለትግራይ ህዝብ እህል አልገባም ብሎ የማላዘን አይነት ሁኔታ ነው ያለው። እንግዲህ ጦርነቱን እንዳልኩሽ በጣም የቀጠለ ከመሆኑ አንጻር በአካባቢው ላይ በተለይ 5 ወረዳዎችን ጭምር ከበው እስካሁን ድረስ የያዙበት ሁኔታ ነው ያለው። ዛሬ የተወሰኑ የመንግስት ወታደሮች ወደ አካባቢው እየገቡ እንዳሉ ነው መረጃ ያለኝ። ነገር ግን የአፋርን ህዝብ ከጥቃት መከላከል የሚገባው ያ የመንግስት አካላቶች ነበሩ። እስካሁን ድረስ አይከላከሉም። የአፋር ሽማግሌዎች እኛ ኢትዮጵያኖች አይደለንም ወይ? ትናንትና ለሚሌ ላለመያዝ የከፈልነው መስዋዕትነት ሚሌ ላይ ብቻ ነው አፋር ያለው ወይ? ሰሜኑ ክፍል ለትግራይ 45 ኪሎ ሜትር ጀምሮ እስከ 300 ኪሎ ሜትር ነው deep የገቡት እንግዲህ። ስለዚህ ይሄን መንገድ ይዘው በራሳቸው ጊዜ አይ እርዳታ አይደርሰንም ብሎ ማላዘን ይሄ በጣም የሚያስገርም ብቻ አይደለም፣ ወደፊትም በታሪክ ሊያስወቅስ የሚችል ሁኔታ ነው ብዬ ነው የማስቀምጠው።
አመሰግናለሁ። ወደ ዶክተር አደም ካሲ አበበ ነው የማልፈው። ኢትዮጵያ ውስጥ ግድያ፣ መፈናቀሎች፣ የሃይማኖት ግጭት፣ የረብሻ ፖለቲካ አይነት ነገር ነው ወዲህም ወዲያም የሚሰማው። እንደው እርስዎ የኢትዮጵያን ወቅታዊ ሁኔታ እንዴት ይገልጹታል?
አመሰግናለሁ። እንግዲህ እንደ ሀገር ትልቅ ጦርነት ውስጥ ነው ያለችው። ነገሮች ጋብ ይላሉ፣ ይጠነክራሉ። ነገር ግን ጦርነቱ አሁንም እንደቀጠለ ምልክቶቹ ቢታዩም ግልጽ የሆነ እቅድ የተያዘበት በመንግስት በኩል በምን አይነት አቅጣጫ ነው መሄድ የምፈልገው፣ ይህንን ነገር ጦርነቱን ተከትዬ ማሸነፍ ነው የምፈልገው ወይስ ሌላ አካሄድ ወስጄ ነው መፍትሄ የማበጅለት የሚል ግልጽ የተቀመጠ ነገር የለም። ከትልቁ ጦርነት ባለፈ ደግሞ ከፍተኛ የሆነ ስርዓት አልበኝነት በየቦታው በተለይ በቋንቋ በብሔር ስም እርስ በርስ ከፍተኛ የሆነ ጥቃት ያለበት በአጠቃላይ ውዥንብር ያለበት ሁኔታ ነው ያለው እና እንደ ሀገር ወደየት ነው የምንሄደው፣ እንዴት ነው እዚህ ውስጥ ልንወጣ የምንችለውን የሚለውን ነገር እንግዲህ ስናስበው በአጠቃላይ በመጀመሪያ መታሰብ ያለበት ማንኛችንም አካል ብንሆን ምንም አይነት እርምጃ ሀገሯን ሰላም የሚነሳ እርምጃ የምንወስድ ከሆነ ሁላችንም የምናጣ ሁላችንም የሚያከስር ነገር እንደሆነ ልንቀበል ይገባል። አንደኛው አካል ጦርነቱን አሸንፌ ሰላም አመጣለሁ ወይም ደግሞ ግርግር ፈጥዬ ስርዓት አልበኝነትን ፈጥሬ የምፈልገውን አሳካለሁ የሚለው እሳቤ መቆም አለበት። ከዛ ባለፈ ደግሞ እንደ መንግስት በተለይ በግልጽ መንግስት ህግ አውጥቶ ስርዓት አበጅቶ ብሔራዊ ምክክር እመራለሁ የሚል መንግስት ያንን ግልጽ በሆነ መልኩ በምን አይነት ሁኔታ ሊሄድ እንደሚችል ነገሩን፣ እቅዱን፣ እሳቤውን በግልጽ በማቅረብ አስፈላጊ ከሆነም ደግሞ መደራደርም ከፈለገ ከተቃዋሚ አካሎች ጋራ እንዲሁም ከህወሓትና ሌሎች አካላት ጋር መደራደር ካለበት ያንን ነገር በግልጽ አስቀምጦ መፍትሄ አበጅቶ ወደ ድርድሩ ወደ ሀገርን ሊያድን የሚችለው ሀገራዊ ምክክር ውስጥ መግባት ይኖርብናል ብዬ አስባለሁ።
ዶክተር
ወደዛ ማንሄድ ከሆነ ሁላችንንም የሚያከስር ሁኔታ ውስጥ ነው የምንቀጥለው።
አስፈላጊ ነው ይላሉ ዶክተር አደም ካሴ። ውይይቱ
አስፈላጊ ነው ብቻ ሳይሆን ጥሩም ነው ተገቢም ነው ብዬ ነው የማስበው። እስካሁን ድረስ እዚህ ቦታ የደረስንበትም ዋናው ምክንያት ልዩነታችንን እንግዲህ የጥቅም ሊሆን ይችላል፣ የሀሳብ ሊሆን ይችላል፣ የእሳቤ ሊሆን ይችላል፣ የስልጣንም ሊሆን ይችላል። ያንም ሆነ ይሄ ግን ነገሩን በድርድር መፍታት የማንችልበት ቢያንስ ቢያንስ ልንሞክረው የማንችልበት ምክንያት አለ ብዬ አላስብም። አስፈላጊ ነው ብቻ ሳይሆን ተገቢም ነው ብዬ አስባለሁ።
ዶክተር ደመላሽ እንደው መንግስት ኃላፊነቱን አልተወጣም፣ ዜጎቹን መጠበቅ አልቻለም ሲሉ ነዋሪዎች በተደጋጋሚ ሮሮ ሲያሰሙ ይሰማል። መንግስት በእርግጥ ኃላፊነቱን አልተወጣም ማለት ይቻላል?
ይመስለኛል። ይሄ በጣም ጥሩ ጥያቄ ነው። ማንኛችንም ብንሆን ልናስበው እና ምናልባትም እያሰቡ ነው ያለነው ጥያቄ ነው። አሁን መንግስት ኃላፊነትን እየተወጣ አይደለም ብሎ እውነት ለመናገር ለመደምደም ይከብዳል። ምክንያቱም ከኃላፊነትም በላይ የሆኑ ነገሮችን ደግሞ እጅግ የገዘፈ በዚህ ዘመን እኛ ልናስበው የማንችለውን ትላልቅ mega ስራዎችን ሲሰራ ደግሞ practically በተግባር እያየን ነው። ከዚህ ማየታችን ከዚህ መረዳታችን አንጻር መንግስት ኃላፊነቱን እየተወጣ ሙሉ በሙሉ አይደለም ብለን መደምደም ይከብደናል እውነት ለመናገር። ምክንያቱም እንደምንሰማው ነው፣ የግድቡ ጉዳይ አለ። ከዛ በኋላ ደግሞ የጦርነቱ ጉዳይ አለ። የ Green Legacy ጉዳይ አለ። እንደገና አሁን የዲያስፖራ 1 ሚሊዮን ዲያስፖራዎችን መጋበዝ አለ።
ግድቡ የጀመረው አሁን አይደለም፣ በአሁኑ መንግስት አይደለም ግድቡ የጀመረው ቆየ ይላሉ።
አዎ እናውቃለን። ግን ተጽዕኖ የጀመረው አሁን ነው። ተጽዕኖ የጀመረው አሁን ነው። Egypt በከፍተኛ ሁኔታ ተጽዕኖ አድርጋ መሞላት እንዳይችል ስታስገድደን የነበረው አሁን ነው። ሙሌቱ የጀመረው አሁን ነው። በዚህ ምክንያት ተጽዕኖውም የጀመረው አሁን ነው። እነዚህን mega የሆኑ ትላልቅ ነገሮችን ከመስራት አንጻር ኃላፊነቱን አልተወጣም ብሎ መደምደም እኔ ትክክለኛ አካሄድ ነው ብዬ አላምንም። አያስማማንም። የሚያስማማን ምንድን ነው? የሚጎሉ ነገሮች አሉ፣ የሚቀሩ ነገሮች አሉ። በግለሰብ ደረጃ ቅድም እንደተነገረው ዜጎች ሰላማዊነት እየተሰማቸው አይደለም፣ ደህንነታቸው እየተጠበቀ አይደለም። በቅድም እንደተባለው በብሔራቸው አደጋ እየደረሰባቸው፣ በሃይማኖታቸው ጉዳት እየደረሰባቸው፣ በተለያየ ነገር ይሄኛው ምናልባትም እንደ መንግስት እንደ ሀገር ትልቁን image ስንይዘው ትላልቅ ስራዎችን እያከናወነ ባለበት ሰዓት ላይ የተከሰቱ ምናልባት ሌላ ትኩረት የሚሹ መንግስት እንደገና ዞር ብሎ ሊያያቸው የሚገባ ጉዳዮች ናቸው ብለን ልናመለክተው ይገባል፣ ልናሳየው ይገባል። ምናልባት አላየም ከሆነ እንጂ አላየም ብሎ ወይም ትኩረት ነስቶታል ብለን ብዙ ነገሮችን ወደዚህ አይነት የማያስማሙ ድምዳሜዎች መድረስ ያለብን አይመስለኝም።
አቶ ገአስ፣ በኢትዮጵያ መንግስትና በህወሓት መካከል እንግዲህ ድርድር እየተደረገ ነው ተብሏል። መንግስት ይሄንን ባያረጋግጥም ምናልባትም እንደው ለጦርነቱ መቆም መፍትሄ ሊሆን ይችላል ብለው ያምናሉ?
እኔ በጣም የሚገርመው ነገር ምንድን ነው? አንደኛ ሰላም ለሁላችንም ጥሩ ነው ብዬ አስባለሁ። ችግር የለውም ሰላም። ሰላም ግን መጀመሪያ ተግባራዊ የሚያደርገው ህዝቡ ነው እና ይህን ህዝብ ያላማከለ ለምሳሌ አሁን ድርድር ሲደረግ በምን አይነት መልኩ ነው የሚደረገው? አንደኛ አፋር ላይ የመጀመሪያ ነገር ጦርነት መቆም አለበት። ሁለተኛ የተቆጣጠሯቸው ወረዳዎች ለቀው መውጣት መቻል አለባቸው። ሶስተኛ የ TPLF አንጃዎች የታጠቁትን ከባድ መሳሪያ እንዳለ ይዞ መደራደር ማለት ምን ማለት ነው ሊሆን የሚችለው? ስለዚህ ድርድሩ ነው በትክክለኛው መንገድ የሚሄድ ቢሆን እኔ ድርድሩ ችግር አለው ብዬ አላስብም። ምክንያቱም አፋሮች ምን ይላሉ? በጦርነት ውስጥ ጀግና ይሞታል እንጂ ጀግና አይወለድም ይላሉ። ብዙ ህይወቶች ይጠፋል፣ ብዙ ችግሮች ይደርሳሉ፣ ያናቃለን። ነገር ግን ይህን ህዝብ መጀመሪያ ለሰላም ተግባራዊ የሚያደርገውን ህዝብ ለሰላም ያለውን ፍላጎትና ያንን ማሳመን ሳይቻል ዝም ብሎ ከላይ ከላይ የሚደረግ ድርድር መፍትሄ አለው ብዬ አላስብም። መንግስትን እየኮነንን አይደለም። የዚህን ህዝብ ኃላፊነት የመሸከም የዚህን ሰላም የማስጠበቅ ኃላፊነት ያለው በሱ ላይ ነው። ያን ብቻ አይደለም። ምንድን ነው የተባለው? በኮሚኒኬሽን ሚኒስቴር ላይ ጦርነቱ የለም ብሎ እስከ መደበቅ። ለምንድን ነው መደበቅ ያስፈለገው? ይሄ የአፋር ህብረተሰብ ለአንድ ወርና ከዛ በላይ የዘለቀ ጦርነት ውስጥ እያለ ጦርነቱን ተቆጣጥረነው አልቋል። 300,000 ሰው ያፈናቀለ፣ 5 ወረዳዎችን የያዘ፣ በኢትዮጵያዊነቱ የማይደራደረው የአፋር ህዝብ በኢትዮጵያዊነቱ እንዲጠራጠር ያደረገ ጭምር ያለውን ጦርነት መንግስት ለመደበቅ ለምን አስፈለገው? ሚዲያዎች ከእናንተና ከኢሳት ውጭ ያሉ በሀገር ውስጥ ያሉ ሚዲያዎች አንድም የአፋርን ሞት፣ የአፋርን ወረራ፣ የአፋርን መፈናቀል የዘገቡ አይቻላቅም። ይህን ሁሉ የሚሆንበት ምክንያት አልገባኝም።
አመሰግናለሁ። ኢንጂነር ይልቃል ጌትነት፣ መንግስት ያላመነው ይሁንና ህወሓትም ይሁን የመንግስታቱ ድርጅት ብሎም የአፍሪካ ህብረት በይፋ የተናገሩት የኢትዮጵያ ተፋላሚ ኃይላት ድርድር ውይይት ምን ያህል ለኢትዮጵያ አስፈላጊ ነው ይላሉ?
አስፈላጊነቱ ምንም ጥያቄ የለውም አዜብ። ነገር ግን የሚደረገው ድርድር አንደኛ መሰረት የሚያደርገው የተፋላሚ ኃይሎችንም ሆነ የፖለቲካ ፍላጎት ያላቸውን ኃይሎች ስልጣን ለማንበር ነው ወይስ አጠቃላይ የኢትዮጵያ ሕዝብ ከዚህ አዙሪት ወጥቶ በሰላም እንዲኖር የሀገሩና የስልጣን ባለቤት እንዲሆን አሁን ከተጫነው አጠቃላይ ዓለም አቀፍ ጫናም የሀገር ሉዓላዊነት ጉዳይም የሕዝብ አንድነትም የኑሮ ውድነትም ሆነ የመሳሰሉትን አጠቃላይ መሰረታዊ ጥያቄዎች ለመፍታት ከሆነ ድርድሩም አስፈላጊ ነው፣ መፍትሄውም እሱ ነው። ነገር ግን አሁን የምናየው በጣም ድብብቆሽ የበዛበት መንግስት ለዓለም አቀፍ ማህበረሰብም ሲል እሱም ራሱ በመንግስቱ ላይ የመጣበትን ጫና ለማላላት ሲልና ስልጣኑን ለማንበር የተደረገ እንጂ የኢትዮጵያን ሕዝብ የስልጣንና የሀገሩ ባለቤት ለማድረግ የነበሩት ችግሮች እንዳይደገሙ ለማድረግ ያጠፉትም በሽግግር ጊዜ ፍትህ ለመዳኘት የኢትዮጵያውያን መሰረታዊ የፖለቲካ ጥያቄዎችን መልስ ለመስጠት በሚሆን መልኩ እየተደረገ ስላይደለ መሰረቱን የጣለና በብዙ መንገድ ከኢትዮጵያ ነባራዊ ሁኔታ በራቀ መልኩ ስልጣን ላይ ያሉ ኃይሎችና ጠመንጃ ያላቸው ኃይሎች ራሳቸው ለሚፈልጉት የስልጣን ሽኩቻ የኢትዮጵያን ሕዝብ ብዙ ዋጋ እያስከፈሉት ነው ያሉት እና ድርድር አስፈላጊ ነው፣ ውይይት አስፈላጊ ነው። እኒህ ነገሮች ግን የሚደረጉት ተኩስ ለማቆም፣ ወሳኝ ድርድር ለማድረግ፣ ከዛ በኋላ ከዛም ድርድር በሚመነጭ መንገድ የሚመለከታቸው የፖለቲካ ኃይሎች የጋራ መንግስት የሚያቋቁሙበት፣ ያን ካቋቋሙ በኋላ የተለያዩ የኢትዮጵያ የፖለቲካ ጥያቄዎችን እንደ ህገ መንግስት፣ የሽግግር ጊዜ ፍትህ፣ የህዝብ ቆጠራ፣ ነጻ ተቋማትን የመገንባት የመሳሰሉትን ነገሮች ኮሚሽኖች እያቋቋመ የሚሄድበት ሳይሆን መንግስት ስልጣኑ ላይ ለመቆየትና ያሉበትን ጫናዎች ለመቀነስ ብቻ የተደረገ ስለሆነ መሰረቱን የሳተና የፖለቲካ ፍላጎትና ስልጣንን ብቻ ትኩረት ያደረገ ሆኖ ነው ያገኘሁት። አዜብ።
ዶክተር አደም፣ እንደው ወደ እርስዎ ልመለስና መንግስት መደበቁ ምናልባት መፍትሄ ሊኖረው ይችላል ብለው ያስባሉ?
ሁለት ምክንያቶችን ማሰብ ይቻላል። አንደኛው እንደ መንግስት ውስጥ እንደሚታወቀው የተለያዩ አካላት የተለያዩ እሳቤዎች አሉ። ምናልባት ያንን ፈቃደኝነቱ ምናልባት ይሄን ነገር በጦርነት የመቀጠሉ ፍላጎት ባይኖርም እንኳን የሰላም አቅጣጫው ምን ይሁን፣ በምን አይነት መልኩ ነው የምንደራደረው የሚለው ላይ ምናልባት ስምምነት፣ ግልጽ የሆነ ስምምነት ላይኖር ይችላል። አንድ እሱ ነው። ሁለተኛው ነገር ደግሞ ምናልባት እንደ መንግስትም ደግሞ የጦርነት ጉዳይ ነው በሚል ማሳካት የሚፈልጋቸው ቀድሞ የሚፈልግ የሚያሳካት የሚፈልጋቸው ነገሮች ሊኖሩ ይችላሉ። እነዛን ደግሞ የጦርነት ጉዳይ እንደመሆኑ ግልጽ ማድረግ አስፈላጊ አይደሉም ብሎ አምኖ ሊሆን ይችላል። ነገር ግን ምንድነው ይሄ ነገር ብዥታው በቀጠለ ቁጥር፣ ግልጽነት ባልኖረ ቁጥር አደገኛ የሆነ ውዥንብር ነው የሚፈጥረው። ይሄ ውዥንብር ደግሞ ግጭቶችንም ሊያመጣ የሚችል፣ ሰዎቹ አሁን የምናየውም ምናልባት በአፋር ላይ የተካሄደው ወረራ ግልጽ የሆነ እቅድ ተቀምጦ ቢሆን ምናልባት ያ ላይከሰት የሚችል ነበረ እና ግልጽነት እንደሚያስፈልግ እስካሁንም ድረስ ከህዝብ ጋርም ቅሬታ የተነሳው አብዛኛው ውሳኔዎች ትክክል አይደሉም ከሚል እሳቤ ብቻ ሳይሆን ውሳኔዎቹ ግልጽ በሆነ መልኩ ህዝቡን ቀድሞ በሚያወያይ በሚያሳትፍ መልኩ አልተደረጉም የሚሉ ነው እና ምናልባት እንደ መንግስት ምክንያት ሊኖረው ይችላል። ነገር ግን ግልጽነት አለመኖሩ አደገኛ የሆነ ብዥታን ፈጥሯል። ግጭቶችን በተለያየ ቦታም ሊያመጣ ይችላል፣ እያመጣም ነው።
ዶክተር ደመላሽ በዶክተር አደም ሀሳብ ይስማማሉ? እውነትም መንግስት ግልጽነት ይጎለዋል?
እኔ በፍጹም አልስማማም። ምክንያቱም እንግዲህ መንግስት አገር ነው የሚመራው። አገር ብዙ ጉዳዮች አሉት ውስጡ የሚያስተናግዳቸው። ከዚያ አንጻር እያንዳንዷን ነገር በተለይ ሀገራዊ ደህንነትን በተመለከተ እንደ ድርድር አይነት ነገር ለምሳሌ አድርግ ያለው አላደረግኩም ብሎ ከሱ ከመንግስት አንደበት እስካልሰማን ድረስ የግላችን ቤት አይደለም ሀገር ናትና በመሰለኝ መነጋገር ያለብን አይመስለኝም። እና መንግስት ግልጽ ያልሆነበትን ነገር አውጥቶ ያልተናገረበት ነገር ከሆነ የራሱ የ national security ጉዳይ ስለሚሆን እኛ በግምት መነጋገር ያለብን አይመስለኝም። በግልጽነት ጉዳይ ግን እስካሁን የሚሰራቸውን ነገሮች ፊት ለፊት እያወጣ ነገሮቹ ካለቁ በኋላ ሪባን ከተቆረጠ በኋላ በሚዲያዎች ባሉት በሀገር ውስጥ በውጭ ሚዲያዎችም ለሚመለከታቸው አካላት በግልጽነት እያሳየ እንደሆነ ነው የምናውቀው። ከህወሓት ጋር እየተደራደረ ነው እየተደራደረ አይደለም። ከመስማት ያለብን ከኤኬሌ ከሌሎች ከ external body ሳይሆን መስማት ያለብን ከመንግስት ከራሱ ነው። በተለይ ደግሞ የጠቅላይ ሚኒስትሩ የግል ውሳኔ ነው የሚሆነው። ሀገሪቱን በከፍተኛ ኃላፊነት ተሸክሞ እየመራ ያለ ስለሆነ ኃላፊነቱን የሚወጣም በመሆኑ ሲወጣም ስላየ ነው ምን ለሱ መተው ይገባል ብዬ አስባለሁ። ከዛ ባለፈ ግን ድርድሮቹ ያስፈልጋሉ አያስፈልጉም የሚሉት በጣም ጥሩ ጥያቄዎች ስለሆኑ እነሱ ላይ አበክረን ብንነጋገር ተጽዕኖ ማድረግም ስለሚቻል ጠቃሚ ነው ብዬ አምናለሁ።
አስፈላጊ ነው ይላሉ ከህወሓት ጋር መንግስት።
እኔ ሙሉ በሙሉ መደራደር